ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ያገባት ሁሉ ሸሂድ ነው። ክፍል 1 አቲካ። አባቷ ዘይድ ከሪሳል በፊት የሞተ፣ ነገር ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያማረ ልብሱ ጀነት ውስጥ ሲጎትቱት እንዳዩት የተናገሩለት ወንድሟ ሰዒድ የሰዒድና ዑመር ረዲየላሁ አንሁ እህትና የፋጡማን ያገባ ነው። በቁንጅናዋ መካ ውስጥ የሚወዳደራት አልነበረም። በወጣትነቷ ቤተሰቦቿን ያሰለቸው እሷን የሚጠይቅ፣ የቤቷን ደጃፍ የሚጠሉ የቁንጅናዋ ሲገርም፣ በተጨማሪም የቋንቋ ቅልጥፍናዋና በምትገጥመው ግጥም ማንም ሴት አያክላትም ነበር። አኽላቋን እንደ ምሳሌነት አድርገው ቁረሾች ሴት ልጆቻቸውን የሚመክሩት ስነ ምግባር ነበራቸው። ቆንጆ ነች፣ ያገባት ሁሉ ሸሂድ ነው። አዎ፣ ባገባች ቁጥር ባሏ በምንም ሰበብ አይሞትም፣ በላኢላሀ ኢለላህ መንገድ ላይ ሸሂድ ካልሆነ በስተቀር። ታላቁ ሰሃባ አብዱላህ ኢብኑ ዑመር የሰይድና ዑመር ቢን ኸጣብ ልጅ ሲናገር ሸሂድ ሆኖ መሞት የሚመኝ አንድን ሴት ያገባ ነው ብለዋል። እስኪ የመጀመሪያው ባሏ ማን ነበር? በለጋ ዕድሜዋ ይህን ታሪክ የሚዘግበው ሰው ሲገልጽ ወንዶች ሊያገቧት እጣ ይጣጣሉባት ነበር። ሁሉም ወንዶች አሸንፎ እጣውን ያገኘው አብዱላህ የአቡበክር ስድቅ ረዲየላሁ አንሁ ልጅ ነበር። የአብዱላህ ይህችን ልጅ ካገባ በኋላ ጸባዩ ይቀየራል። ካጠገቧ አይለይም። ከኢባዳው፣ ከንግዱ፣ ከአባቱ በእርሷ በኩል መሽቁል ሆኗል። አባቱ አቡበክር ስድቅ ጠርተው እስኪቆጡት ድረስ ነበር ኃላፊነቱን የተዘናጋው። አንድ ቀን አባቷ አቡበክር ስድቅ ሶላታቸውን ከረሱል ሰለላሁ ዐለይሂ ወሰለም ጋር ለመስገድ ወደ መስጂድ ሲሄዱ እግር መንገዳቸው ልጃቸውን አብዱላህና አብረን እንሄድ ብለው አስነሱት። አብዱላህ መንገድ ከጀመሩ በፊት ሚስቱን ሊሰናበታት በበሩ ስር ማር የሆነ ቃላቶችን እየተናገረ ሳለ አባቱ አቡበክር ስድቅ ረዲየላሁ አንሁ ትተውት መንገዳቸውን ወደ መስጂድ ነበዊ ይቀጥላሉ። አቡበክር ስድቅ ሰግደው እስከሚመለሱ ድረስ ልጃቸውን አብዱላህ እስካሁን ድረስ ያንን ጣፋጭ ንግግሩን ከሚስቱ ጋር ሲለዋወጥ ይደርሱበታል። አባቱም ደንግጠው ሶላትህን ጀማዓ አደረከው ብለው ሲጠይቁት አብዱላህም ተሰገደ እንዴ ብሎ መልሶ ጠየቃቸው። አባቱም አዎ ብለው ከመለሱለት በኋላ የአብዱላህ ይህቺ ሴት ከእንግዲህ ከኑሮህ አሁን ደግሞ ከፈርድ ሶላትህ መሽቁል አድርጋሃለች፣ ፊትህ ፍታት ብለው ይጠይቁታል። አብዱላህ ይህችን የሚወዳትን ሚስቱን ዱንያና አኼራን ያስረሳችው ሚስቱን ይፈታታል ወይስ ከነብያችን ቀጥሎ የመጀመሪያ ደረጃ የያዙትን አባቷን አቡበክር ስድቅ ረዲየላሁ አንሁን አልፈታም ይላቸዋል? ኢንሻአላህ ክፍል 2 ይቀጥላል።